ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች እንዴት አላችሁልኝ? እኔ ደህና ነኝ፣ ፈጣሪ ይመስገን። እውነት ለመናገር አሁንም ቢሆን እውነት ኢትዮጵያውያን ማሳፈራቸውን ቀጥለዋል ቀጥለዋል። እውነት እያሳፈርን ነው። ማፈሪያዎች፣ አሳፋሪዎች ሆነናል። ምን እየተደረገ እንደሆነ፣ ምን እያደረጉ እንደሆነ እንኳን በቅጡ የማያውቁት ነው። እውነት ለመናገር ደግሞ ጥሩ ስራ እንደሰሩ ደግሞ ጥሩ ስራ እንደተሰራ ሁሉ ደግሞ እውነት ለመናገር ቪዲዮን አሳያቸዋለሁ እና አሁንም ቢሆን የበለጠ ማሳፈራችን ቀጥለናል ማለት ነው። እና በዓለም ደረጃ ደደቦችና አሳፋሪዎች፣ ምንም አይነት የማናቅ መሀይም ፍጥረቶች፣ መሀይም ህዝቦች እንደሆነ በዓለም ደረጃ ያሳየንበት ቪዲዮ ነው ብዬ ነው የማስበው። እና እናንተም ታዩታላችሁ ቪዲዮ ማለት ነው። እጅግ በጣም እውነት እኔ እንጃ ምን ብዬ እንደምገልጸው ብቻ አላውቅም። እና ምንድን ነው የሚባለው? ምን የለመደች ምን ታደርጋለች ነው የሚባለው አይደል? ነው ብዙ አባባል ላይ ጎበዝ አይደለሁም። እና ያው እናንተ ስታዩት ዞሮ ዞሮ አባባሉን ራሳችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። እውነት ለመናገር በጣም የሚያሳፍር ነው። እውነት ለመናገር በጣም የሚያሳፍር ነው። እንዲሁም ደግሞ በተለይ በቦታው በኢትዮጵያ ውስጥ በቦታው አይናቸው በብረቱ ያዩ ኢትዮጵያውያን የሰጡት ምስክርነት አለ ማለት ነው። እሱንም አብረን የምናይ ይሆናል። ነገር ግን እስኪ መጀመሪያ ይህንን አሳፋሪ ቪዲዮ እንየውና ይህንስ የማን ውጤት ነው የሚለውን እናያለን ማለት ነው። በመጀመሪያ ደረጃ እውነት ለመናገር ሴቶች ናቸው። በሁለቱ ሴቶች መካከል ያለውን በተለይ በሰው ሀገር በስደት ላይ በሰው ሀገር ሆነው ማለት ነው እዩዋቸው።
It's okay.
You better go to beat your ass. You better leave my beat your ass. Fuck your ass. Give me that shit. Give me that shit. Beat your ass.
You shouldn't. You shouldn't. You shouldn't.
I don't give a fuck, you stupid bitch.
No, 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 no. We just trying to solve the issue, bro. Like, everybody go their way. Everybody just go their way, bro.
You know that's a right.
She wanted it.
What the fuck are you proud of? Why are you here with a flag?
Why are you flag in our face? You go that way, you go this way.
Your right flag is my right. Okay? Don't touch me, I protect Yeah, don't, nobody.
I didn't touch you. I didn't touch you.
የጠቅላይ ሚኒስትር ዶክተር አብይ ፎቶ ያለበት ቲሸርት የለበሰችው ልጅ ትዕግስቷ ይገርማል። አይገርምም? እውነት የአንቺን ትዕግስት ለሌሎችም ሰዎች በሰጣቸው ብዬ ነው የማስበው። እና አስተሳሰብ ማለት ይሄን ነው ማለት ነው። ገብቷችኋል? አንዱ ስለገጠማችሁ ብቻ ተወርውራችሁ ያንን ማነቅ ሳይሆን ነገር ግን ማሰብ የሚባል ነገር አለ። ምናልባት ለእነሱ ፈሪዎች ፈሪ መስሏቸው ሊታያችሁ ይችላል። ነገር ግን እውነተኛ ጭንቅላት አይምሮ ያለው ሰው ግን ለሚያስበው ግን ይህን የፈሪነት ሳይሆን በሰው ሀገር ላይ፣ ህግ ባለበት ሀገር ላይ ማለት ነው። ህግ ባለበት ሀገር ላይ አማራ ልክ አማራዎቹ እንደሚቀጠቅጡት እነሱ ደግሞ የውጭ ሀገር ዜጎች ወይንም ደግሞ እዛው ያሉባቸውን ዜጎች እነሱንም ቅጥቅጥ ሲያደርጓቸው የሚያሳይ ቪዲዮ አለ ማለት ነው። እና እንዲህ ሲያልፍ ዝም ብሎ ያዝ አድርገው መሬት ላይ ማለት ነው ፍጭትና እውነት በጣም የሚያሳዝንና የሚያሳፍር ነገር ነው እየተሰራ ያለው። ይሄ የሴቶቹ አሳፋሪ ቪዲዮ ነው። የወንዱ አሁን ደግሞ ወንዶች ያደረጉትን አሳፋሪ ቪዲዮ እናያለን። በውጭ ሀገር ዜጎች ላይ እንዴት እንዳደረጓቸው ማለት ነውና እናያለን እሱን ደግሞ።
We're not in Ethiopia, bitch. We're in America.
Yeah, we live in America. Like America. She has the right to be here. She has the right to raise her flag.
Yeah, she have a right whatever she wanna do.
She looks homeless.
Get it, bitch. Come get it. Get your shoes. I don't give a fuck. Get your shoes.
That's probably your best
She wanna come find your shoes.
What the fuck are you gonna do?
What the fuck? What the fuck you gonna do, nigga?
Whoa! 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 They killing him! They beating him. He's a white guy. They're beating him. The horrible people.
Bitch, you see the flag, bitch? You see the flag, bitch?
They're beating him. Are you okay?
Yeah, I'm fine.
It's okay.
It's cool.
That's what Oromo people did.
Are you okay?
I'm good, yeah.
You should do something.
ደግሞ ጥሩ ስራ እንደሰሩ ወይ ዘንድሮ ደግሞ ጥሩ ስራ እንደሰሩ አንድ ነጭ ተሰብስበው ደበደቡና ሴቶቹም ወንዶቹም ለአንድ ነጭ እኮ ነው ተሰብስበው ደበደቡና በእነሱ ቤት በቃ ታሪክ ሰሩ ማለት ነው። ታሪክ ሰሩ ማለት ነው። እና እያቸው እንዴት እንደሚሆኑ ማለት ነው። በጣም ነው የሚያሳፍረው እውነት በጣም ማለት ነው። እና እርስ በራሳቸው እንደሚቀጣቀጡት ሁሉ ማለት ነው። እና እንዴት ደግሞ በሰው ሀገር ዜጋ ደግሞ እንደዚህ ያደርጋሉ? አሁን ከምናቸው ደረሰ እንዴ? ዝም ብሎ በሚያልፍበት ይዞ መደብደብ እውነት አብደዋል፣ ለይቶላቸዋል ምስኪኖች። እውነት እነዚህ ጸበል ያስፈልጋቸዋል። ምክንያቱም ለይቶላቸዋል፣ በጣም አብደዋል። እውነት ለመናገር ለይቶላቸዋል፣ ለይቶላቸዋል፣ አብደዋል። የሚያረጋቸውን ያሳጣቸው። ወይኔ በፈጣሪ ወይ አምላኬ እባክህን ትዕግስቱን ስጠኝ ነው፣ ትዕግስቱን ስጠኝ ነው። እውነት ለመናገር በጣም ያሳፍራል። ይሄ ደግሞ የወንዶቹ ነው ማለት ነውና ተሰብስበው አስቡት እንግዲህ ይሄን የደቀቀ ነጭ ተሰብስበው ነው እንግዲህ በጣም ነው የሚገርመው። እነሱ ተሰደው መጥተው እነሱ ተሰደው ሄደው በስደት ላይ ሆነው ኢትዮጵያ እየተባሉ እኔ እኮ የሚገርመኝ ነገር ኢትዮጵያዊ ባይሆኑ እኮ ምንም አይደለም። ነገር ግን በእነሱ የተነሳ እኛም ኢትዮጵያዊ ስለምንባል በጣም ነው የሚያስጠሉኝ ማለት ነው። በጣም ምክንያቱም በእነሱ የተነሳ ሁሉም ኢትዮጵያዊ ጨዋው ኢትዮጵያዊ ኢትዮጵያዊ እየተባለ በእነሱ የተነሳ አሁን እነዚህ ኦሮሞዎች የሚላቸው የለም ኢትዮጵያዊ ነው የሚሏቸው። ምክንያቱም የእነሱ ዜግነታቸው ኢትዮጵያዊ እንጂ ኦሮሞዊ አይደለም ማለት ነው። እነሱ እንኳን ባያምኑበትም እና በጣም የሚያሳዝን ነው። እውነት ለመናገር እጅግ በጣም የሚያሳዝን ነው። እንደውም ትናንት ዮኒ ማኛ ቪዲዮ ሰርቶ ነበረ international በሆነ እንግሊዝኛ ቋንቋና እውነት ለመናገር እስከ መጨረሻው ሰምቸው ነበረ። እናመሰግናለን የገለጽክበት ነገርና እንዲሁም ደግሞ በተለይ ደግሞ ስለ ሀገር ያለው ነገርና እናመሰግናለን ባይ ነኝ በዚሁ አጋጣሚ።
ሞትን፣ ተበደልን፣ ተገደልን ብለው የሚያወሩ አዛውንቶች እንዲሁም ደግሞ ቤተ ክርስቲያንን ከለላ አድርገው ያ የሚዋሹ በቤተ ክርስቲያን ስር ሆነው በእግዚአብሔር ቤት ሆነው አስመሳዮች፣ አልቃሾች፣ ድራማ ሰሪዎች፣ የሴት አሮጊቶች፣ የወንድ አሮጊቶች፣ የወንድ ሽማግሌዎች፣ አዛውንቶች ያ በሀገሩ መንግስት broadcasting በመደገፍ እየወጡ ለሌላው ዓለም የሚያሳዝን ኦሮሚያ ላይ እንደተገደሉ፣ ኦሮሚያ ላይ እንደተጨፈጨፉ፣ ኦሮሚያ ላይ ልጆቻቸው እንደተገደሉ አድርገው የእኛን ስነ ልቦና ለማሳነስ የሚሞክር ምድረ አሮጊትና ሽማግሌ በሙሉ ፍጹም ፍጹም ተቀባይነት የላቸው። ፍጹም ተቀባይነት የላቸው።
ሰማችኋት አይደለም? እውነት ለመናገር በተፈጠረው እውነተኛ ነገር እሷ ውሸት ነው እያለች ነው የምታወራው ማለት ነው። እሷ ናት ትክክለኛ ማለት ነው። እሷ ብቻ ናት ትክክለኛ። የሚያደርጉትን እኮ ያየን ነው አይደለም? ኢትዮጵያ ውስጥ በሰው ሀገር ላይ በስደት ላይ ሆነው የሰው ሀገር ዜጎችን እንኳን የሚያደርጓቸውን እንኳን አይተናል በአይናችን በብረቱ ማለት ነው። ስለዚህ ከዚህ የበለጠ የሚያሳፍር ትውልድ ማን አለ? ይኸው በአይናችን በብረቱ ያየን አይደለ እንዴ? መግደል፣ መደብደብ፣ የሰው ደም መጠጣት፣ በዚህ ሁሉ ደስተኛ የሚሆኑ ማለት ነውና እኔ እውነት ለመናገር እጅግ በጣም ነው የሚያሳዝነው። በተለይ ኢትዮጵያ ውስጥ በአይናቸው በብረቱ ያዩ እዛው በቦታው ተገንተው ያሉ ኢትዮጵያውያን ያዩት ለምሳሌ ልጅ ቢኒ ቲዩብ ታውቁታላችሁ ሁላችሁ ማለት ነው። እና እውነት ለመናገር ትናንት የሰራውን ቪዲዮ አይቼ ነበረ። በጣም ነው ያዘንኩት ማለት ነው። እጅግ በጣም ማለት ነው። በእርግጥ እኛም ሰምተነዋል ከዚህ በፊት፣ ነገር ግን እሱ ደግሞ በአካል በአይኑ በብረቱ ተገንቶ ያለው ነገር ሲያወራ ደግሞ እንደ አዲስ ነው በጣም ያዘንኩት ማለት ነው። እና የተወሰነች እሱ ያለውን ሰምተን እንመለሳለን። ስለዚህ አንቺ ውሸት ነው የምትይውን እሱ በአካል ተገንቶ ያየውን ነገር ደግሞ ይነግረናል። አንቺ እዚህ ዝም ብለሽ ጀርመን ተቀምጠሽ ወሬሽን አናፍሽ ቤት ቁጭ ብለሽ ጭራሽ መረጃ እንኳን የሚሰጥሽ የለም። በግምት ማለት ነው። በግምት በመሰለኝና በደሳለኝ ወጠሽ ተቦጥረቂ። በነገራችን ላይ ወንድማችን ቢኒያም ወይንም ደግሞ ቢኒቲዮ ማለት ነውና እሱ ከ7 ወር በኋላ ገና በትናንት ነው ከኢትዮጵያ ወደ አሜሪካ እየተመለሰው ማለት ነውና ስለዚህ ከሱ በጣም የሚያሳዝን part ነው የወሰድኩት። አጠር ያለች ነገር አለች። እስኪ እውነቱን ከሱ እንስማው ማለት ነው።
በጣም የሚያሳዝን ሁኔታ ነው ያለ ነው። አንድ እውነታ መናገር ፈልጋለሁ። መናገር የምፈልገው ነገር እየሞቱት ያሉት ኦርቶዶክሶች ናቸው። አንድና አንድ ኦርቶዶክስ ባሌ ውስጥ ዛሬ እውነታውና ትክክለኛውን ነገር ነው የምነግራችሁ። ባሌ ውስጥ ማህተብ ስላሰርክ ብቻ ነው የምትገደለው። ማህተብ ኦርቶዶክስ ከሆንክ ብቻ ነው የምትገደለው። በቃ ኦርቶዶክስ እንደነገርኳችሁ እኔ ትናንትና ነው ገና ከኢትዮጵያ የገባሁት፣ ወደዚህ ወደ አሜሪካ የመጣሁት ትናንትና ነው። ብዙ ነገር አውቃለሁ። ማህተብ በአንገቱ ላይ ያሰረ ሰው ጠቅላላ ይታረድ ይገደል ነበረ። ቤት እያንኳኩ እየመጡ ማን አትሉኝም? ማን እንደሚገል ታውቃላችሁ? አክራሪ ሙስሊሞች፣ ይቅርታ አድርጉልኝ በዚህ አጋጣሚ ሁሉም ሙስሊሞች እንዲያረጋሉ እያልኩ አይደለም። እስልምና እምነትንም እንደማይወክሉ ግን አምናለሁ። ሙስሊም ነን የሚሉ ነገር ግን እስልምናን የማይወክሉ ኦርቶዶክስን ማህተብ ባንገታቸው ያሰሩትን እየገቡ እያረዱ በቆሎ ውስጥ፣ ጫካ ውስጥ፣ ማሳ ውስጥ እየጣሉ ነው ያሉት። እኔ ተወልጄ ያደግኩት ባሌ ውስጥ በጣም በሚያሳዝን ሁኔታ በጣም ብዙ ኦርቶዶክስ ማህተብ ባንገቱ ያሰረ ከቤቱ ተፈናቅሎ ነው ያለው። ዜና ላይ የምታዩት ጠቅላላ እውነት ነው፣ ውሸት አይደለም። ብዙም አውቃቸው ወገኖቼ፣ ቤተሰቦቼ፣ ጓደኞቼ ተፈናቅለው ቤታቸው ተዘርፎ ብዙ የሞቱ ወገኖች አሉ። ማህተብ በአንገታቸው ስላሰሩ ብቻ ማለት ነው። ኦሮሞ ስለሆንክ አይደለም። ኦሮሞ ስለሆንክ ትተርፋለህ ማለት አይደለም። አስቡት እንግዲህ። ስለዚህ ነገሩ የብሔር ጉዳይ ሳይሆን የእምነት ጉዳይ ነው። ትክክለኛውን ነገር ስነግራችሁ ባሌ ውስጥ እየተደረገ ያለው ነገር የብሔር ጉዳይ አይደለም። የብሔር ጉዳይ አይደለም። ኦሮሞ ነኝ ስላልክ አትድንም። ማህተብ ባንገት ካሰርክ በቃ አስቡት እንግዲህ እንዴት አድርገን ነው ታዲያ በተወለድንበት ሀገር ላይ እንዴት አድርገን ነው የምንኖረው? ነገ ላይ በሰላም ስለመኖራችን ምን አይነት ዋስትና ነው ያለን? ማህተብ ባንገት ላይ ስላሰርክ ብቻ እየተገደልክ እንዴት አድርገን ነው የምንኖረው? ከዚህ በኋላ ስለሚፈጠረው ነገር ምን አይነት ዋስትና አለን? በሰላም ስለሚሆን ሰላም ስለመሆኑ ምን አይነት ዋስትና አለን? እስቲ ለማን ነው የምንጮኸው? እኛስ በውጭው ዓለም ያለን እሺ በሰላም ልንኖር እንችላለን። እዚያ ያሉ ወገኖቻችን አሁንስ ስንት እኮ ማህተብ ባንገቱ ላይ ያሰረ ሰው፣ እኔ እውነት ለመናገር ቃላት ያጥረኛል፣ እግዚአብሔር በሚያውቀው።
ሰው ከሚነግረን ይልቅ ራሳችን በአይናችን በብረቱ ያየነውን ነገር ነው የምናምነው አይደለ? ስለዚህ እንግዲህ እሱ በአይኑ በብረቱ ያየውን ነገር ወንድማችን ቢኒ እንደዚህ ነግሮናል ማለት ነው። እና በዚህ ጉዳይ ላይ መንግስት በጣም ሊሰራበት ይገባል ማለት ነው። አለበለዛ ከባድ ሁኔታ ውስጥ ነው የሚገባው። መንግስት በዚህ ጉዳይ ውስጥ በጣም ትልቅ ስራ ሊሰራ ይገባዋል። በጣም ትልቅ ስራ ማለት ነው። ከዘረኝነት የበለጠ በእምነት ጉዳይ ለሚሆኑ ነገሮች በጣም ስራ ይፈልጋል። ስለዚህ ይህን ጊዜ ዋጋቸውን ማግኘት አለባቸው ማለት ነው። ሳይውል ሳያድር መንግስት አስፈላጊውን ነገር በማድረግ በአጠቃላይ በክርስቲያን ወገኖቻችን ላይ፣ በክርስቲያን እናት አባቶቻችን ላይ፣ በቤተ ክርስቲያን ላይ የተፈጸመውን በሙሉ ለዚህ ሁሉ ተጠያቂ የሆኑትን ግለሰቦች ለፍርድ መቅረብ አለባቸው ማለት ነው። ስለዚህ እነሱም ደግሞ የዘሩትን እንዲያጭዱ ማድረግ ይህ የህብረተሰቡም የመንግስትም የሁሉም ድጋፍ ሊኖር ይገባል ማለት ነው እንጂ በዚሁ መቀጠል የለበትም። አለበለዛ ከባድ ሁኔታ ውስጥ ነው የሚገባው። ስለዚህ ይህ የኔ መልእክት ነው። እዚህ በመቀጠል ደግሞ ሁላችንም የምንወደው፣ ያው አብዛኛው ሰው ይወደዋል። እኔ ስለሌላ ሰው አያገባኝም። እኔ ግን በጣም የምወደው በጣም የማከብረው ሙስሊም ወንድማችን የሚናገረው መልእክት አለ ማለት ነው። እሱን እንሰማለን። በእርግጥ የሚናገረው በአረበኛ ነው። ስለ ኢትዮጵያ፣ ስለ ሀገሩ፣ ኢትዮጵያዊ ነው። ስለ ኢትዮጵያዊነቱና ስለ ሀገሩ በጣም ሀገሩን የሚወድ ሰው ለሌላ ሀገር ዜጎችስ እኛ ኢትዮጵያውያን በምን አይነት መልኩ ነው የሚያስረዳቸው የሚለውን እናያለን። በጣም የምወደው በጣም የማከብረው ወንድማችን ነው። እሱን አይተን እንመለሳለን። ስታዩት ሁላችሁም ታውቁታላችሁ።
اليوم يا إخواني كان يعني يوم حافل بالتصريحات الإعلامية وبعض ردود الأفعال اللي شاهدناها، ويبدو أن بعض المتحدثين لا زالوا في أيقونتهم القديمة المتهالكة التي يعني عفى عليها الدهر وولى زمانها وأدبر. اليوم لا زالوا يكررون نفس الأسطوانات المشروخة التي فشلت تماما في السابق، واستطاعت إثيوبيا بفضل الله عز وجل اليوم أن تريهم كيف أن ما رددوه على طوال السنوات الماضية، على مر السنوات الماضية، كيف أصبح هشيما تذروه الرياح، إذا صحت العبارة أو إذا صح الاستدلال. هم يرون اليوم كيف أن إثيوبيا لم تمس بشعرة أو بمثقال ذرة من هذه الحصص التي لطالما يعني صدعوا رؤوسنا بها وقالوا بأنها حصتنا، وأن إثيوبيا تريد أن تقوم بملء الخزان ملءا أوليا تعطش به الشعب المصري. فإذا بالشعب المصري الكريم النبيل يرى كيف أن الإثيوبيون دون من مقدراتهم دون الإضرار بهم. فما المانع أن تقوم إثيوبيا اليوم بملء الخزان بهذه الطريقة، رغم أن هذا الملء كان طبيعيا وليس بفعل التدخلات البشرية كما صرحنا بذلك في أكثر من مرة وكما أوضحت قيادتنا العليا للبلاد. نحن هنا نتحدث عما لا زال يصر عليه بعض الخبراء المصريين، لا زال يصر عليه بعض الإعلاميين المصريين وهم يتحدثون بهذه النبرة المتصاعدة، رغم أن الأطراف يعني لا زالوا متفائلين بهذه القمة الإفريقية. اليوم أحد الإعلاميين، وأنا لا أريد أن أضيع وقتكم بالرد عليه، كان معي على برنامج على إحدى القنوات العربية، يتحدث ويقول بأن القاهرة لا تثق في الاتحاد الأفريقي. هكذا يتحدثون بهذه الصراحة. يا سيد الكريم، وثقت أو لم تثق، السد سدنا والمياه مياهنا والأموال التي يبنى بها السد أموالنا، وسنثبت للعالم بأننا لا نريد الشر بالأشقاء في القاهرة أو بسواهم من الشعوب المجاورة. عليكم أن تتقبلوا هذا الوضع. انظروا كيف نحن اليوم تمكنا من تدارك هذه الأزمة وبددنا هذه الادعاءات في أيام قلائل لم تشعروا فيها أصلا بنقص كمية المياه المتدفقة، فضلا من أن تشعروا بالضرر.
ኢትዮጵያዊ ማለት ይሄንን ነው። አይደለም እርስ በራሳችን ለራሳችን ይቅርና የእኛን ገጽታ እኛ መጠቀም ያለብንን፣ እኛ ማድረግ ያለብንን በአጠቃላይ በጥሩ ጎን ያለውን ነገር ለዓለም ሕዝብ በምንችለው ቋንቋ እንኳን ማሳወቅ፣ ይሄ ነው ኢትዮጵያዊነት። ይገርማል። አንድ ክርስቲያን ቢያጠፋ ሁሉም ክርስቲያን ይሰደባል። አንድ ሙስሊም ቢያጠፋ ሁሉም ሙስሊም ይሰደባል። ስለዚህ በጣም በጨካኞች፣ በጣም ከሰው በቃ ሰው ያልሆኑ ሙስሊሞች በሚፈጽሙት ጥፋት ንጹሐን በሚሊዮን የሚቆጠሩ ሙስሊሞች ምናልባት የእነሱም ስም ሊጎድፍ ይችላል። አንድ መጥፎ ክርስቲያን ነኝ የሚል፣ አማኝ ሰው ነኝ የሚል አንድ ጥፋት ቢያጠፋ ሁሉም ኦርቶዶክሳውያን፣ በሚሊዮን የሚቆጠሩ ኦርቶዶክሳውያን እንደሱ ናቸው ተብሎ ስማቸው በመጥፎ ነገር ሊጎድፍ ይችላል። ነገር ግን መሆን የለበትም። አይደለም የተለያየ ሀሳብ ያለው ሰውና አንዲት እናት ሁለት መንታ ልጆችን ብትወልድ የሁለቱም መንታ ልጆች አስተሳሰባቸው፣ ሁለመና ነገራቸው በፍጹም አይገናኝም። በፍጹም። ምናልባት መልካቸው አንድ ሊሆን ይችላል። መልካቸው አንድ ሊሆን ይችላል። የውጭ ሰው የማይለያቸው እናትየዋ ብቻ፣ ለምሳሌ አንዷ ስሟ መሰረት ብትባል፣ አንዷ ፀሐይ ብትባል፣ የትኛዋ ናት ፀሐይ፣ የትኛዋ ናት መሰረት ብላ የሚለዩት ቤተሰቦቿ እንጂ፣ ነገር ግን ለሚያዩዋቸው ለውጭ ሰዎች የትኛዋ መሰረት የትኛዋ ፀሐይ እንደሆነች ራሱ ማወቅ የማይችሉበት ቢሆን፣ ነገር ግን ውስጣቸውና ያላቸው ገጸ ባህሪ ፈጽሞ አንድ አይደለም። እንደዛ ሁሉ አንድ ሰው ሲያጠፋ ሁሉንም ማለት አይቻልም። ለምሳሌ ልጅ ቢኒ ተናግረዋል። ሁሉንም ሙስሊሞች አይደለም እያልኩኝ ያለው። ሲጀመር እነዚህ የሚያርዱ ሙስሊሞች ሙስሊም ነን ይበሉ እንጂ እውነት እነዚህ ሙስሊሞች አይደሉም። ምክንያቱም ይሄ አሁን የመጣ እምነት አይደለም። ኦርቶዶክስም ሆነ ሙስሊምም ሆነ አሁን የመጣ እምነት አይደለም። በጣም የቆየ እምነት ነው። ሁላችንም እንተዋወቃለን፣ አብረን ያደግነው። ስለዚህ ከዛም አንጻር ነው ማለት ነው። እንዴ አይደለም ኢትዮጵያ ውስጥ በራሳችን ሀገር ላይ እኛ እንኳን በስደት ላይ ሆነን፣ በአረብ ሀገር ላይ ሆነን ሙስሊም ቤት እየሰራነ አንድ ቀን እንኳን በሃይማኖት አንድ ቃል ተነጋግረን አናውቅም። ተከባብረን ነው የምንኖረው። አስቡት እንግዲህ አስቡት። በጣም በብዙ ሺዎች የሚቆጠሩ ኦርቶዶክሶች፣ የተለያየ እምነት ተከታዮች፣ ሙስሊሞችም በአረብ ሀገር፣ መቼም አረብ ሀገር ላይ የተወሰኑ የሌላ እምነት ተከታዮች አሉ እንጂ በቃ ማለት ምን ልበላችሁ በጣም ትንሽ point ያላቸው እንጂ ከ90 በላይ የሚሸፍነው ሙስሊሞች ናቸው። ስለዚህ በነዛ ሁሉ እምነት ተከታዮችና ኦርቶዶክሳውያን ክርስቲያውያን ናቸው። ታዲያ በሃይማኖት ግጭት የተነሳ አሰሪዎች ሰራተኛን ይገላሉ? አይገሉም። ምናልባት በደሞዝ የተነሳ፣ ባለማግባባት የተነሳ፣ እንዲሁም ደግሞ በቃ የሰው ደም የመጠጣት፣ ሰውን የመግደል ብቻ ሱስ ያለባቸው እነሱ ካልሆኑ በስተቀር ተስማምተን ተከባብረን የአንዳችን እምነት አንዳችን አክብረን እንዴ አይደለን እየሰራ ነው ያለ ነው። የሰው ልጅ 5 ዓመት፣ 4 ዓመት፣ 10 ዓመት፣ 7 ዓመት እየሰራ ያለው እነሱ ጋር ተቀምጦ፣ ታዲያ በሰው ሀገር ላይ፣ በራሳቸው ሀገር ላይ፣ በራሳቸው እምነት ላይ ከነሱ ቤት ገብተን እኛ እየሰራነ እንዴት ነው በሀገራችን ላይ በራሳችን እምነት፣ በራሳችን ቋንቋ፣ በራሳችን ወግ ባህል፣ በራሳችን ሀገር ላይ ተስማምተን መኖር ያቃተን ለምንድን ነው ብለን እስኪ ራሳችንን እንጠይቅ። ራሳችን የምንጠይቅበት ጊዜ ብናገኝ እኮ መልስ እናገኝ ነበር። ታዲያ እኛ ራሳችን የምንጠይቅበት ጊዜ የለንም። ምክንያቱም ውስጣችን በክፋት ስለተሞላ ብቻ ክፋት ነገሮችን ብቻ እንጂ የምናስብ መልካም ነገሮችን እንዳናስብ ተጋርጦብናል ማለት ነው። ስለዚህ please ለመላው ኢትዮጵያውያን ሙስሊምም ሁኑ ክርስቲያንም ሁኑ የምንም እምነት ተከታዮች ሁኑ፣ ነገር ግን እንደየ እምነታችን፣ እንደየ ባህላችን፣ እንደየ ቋንቋችን የምትበቃ ኢትዮጵያ የተባለች መላው ዓለም የሚቀናባት ባለን፣ እኛ ሳናከብራት ሌላ ሕዝብ የሚያከብራት፣ እኛ ሳንወዳት ሌላው ሕዝብ የሚወዳት ማለት ነው። እና እባካችሁን በተለይ ኦሮሞዎች ነን እያላችሁ ኢትዮጵያ down down፣ ኢትዮጵያ ትውደቅ የምትሉ ሰዎች እስኪ ዘወር ብላችሁ እስኪ ለማሰብ ሞክሩና ኢትዮጵያ ምንድን ነች፣ እኛ ከየት ነው የወጣነ ብላችሁ አስቡ። እኔ ኢትዮጵያዊ ነኝ፣ ሰው ነኝ። እኔ ክርስቲያን የኦርቶዶክስ እምነት ተከታይ ነኝ። ነገር ግን ምንም ቢሆን ምንም ቢሆን ከሁሉም ማህበረሰብ ከሁሉም እምነት ተከታዮች ጋር አብረን ያደግነው ማለት ነው። ይሄ አንቺ ይሄ ነው የሚባል ነገር የለም። ክፍፍል የሚባል ነገር አሁን ነው የመጣው። እና እውነት ለመናገር እኛ በስደት ላይ ክርስቲያኖቹም ሙስሊሞቹም አብረን እየበላን አብረን እየጠጣን እስከምንገናኝ እየተነፋፈቅነ ማለት ነው። ሙስሊምም ጓደኛ አለኝ፣ ክርስቲያንም ጓደኛ አለኝ። ስለዚህ ተዋደን ተፋቅረን ነው የምንኖረው ማለት ነው። እናንተ ያዙት ልቀቁት ስላላችሁ፣ እናንተ ሌላ ብሔር ነኝ ስላላችሁ በእኛ ውስጥ ምንም የሚፈጠር ተጽዕኖ የለም ማለት አልችልም። ምክንያቱም በተለይ በአረብ ሀገራት በሚኖሩ እህቶቻችን ላይ ተጽዕኖ እየፈጠረ ነው የእናንተ ነገር ማለት ነው። እና ይህንን ራሱን የቻለ ቪዲዮ ሰራበታለሁ። እየተጣሉና እየተጋጩ ነው። ይሄ ሁሉ የእናንተ ሰበብ ነው ማለት ነው። በእናንተ ምክንያት ነው የሁሉ ነገር የሆነው። ስለዚህ እባካችሁን እባካችሁን ሁላችንም ቢሆን ከጸብ የሚመጣ ነገር የለም። ከፍቅር ብዙ ነገሮችን ማትረፍ እንችላለን። ነገር ግን ከጸብ ምንም ማትረፍ የምንችለው ነገር የለም። ጉዴት፣ ስቃይ፣ ችግር፣ መከራ፣ ድህነት፣ ሰቆቃ ህዝብን ንጹሐን ህዝብ ማስለቀስ ብቻ ነውና ስለዚህ እባካችሁን እባካችሁን ሁላችንም ቢሆን ተስማምተን ተከባብረን እንኑር ነው የምለው። በተለይ ደግሞ በስደት ላይ በሰው ሀገር ላይ የኢትዮጵያ ህዝብ እየተባለ እንዲሰደብ የኢትዮጵያን ስም በመጥፎ ነገር የምታጎድፉ ሰዎች እባካችሁ ተጠንቀቁ። እባካችሁን እስኪ ቆም ብላችሁ አስቡ። እስኪ እንደ ሰው ለማሰብ ሞክሩ። ክቡራን አድማጭ ተመልካቾች፣ ለአሁኑ የነበረኝ ፕሮግራም ይህንን ይመስል ነበረ። በሌላ ቪዲዮዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።